ይህ ነገ የተሰኘ የቴሌቪዥን ፕሮግራም ነው። ነገ የተሰኘ የቴሌቪዥን ፕሮግራም የሚያጠነጥነው ነጋችንን ዛሬ እንስራ። ነገ ምን መሆን ትፈልጋለህ? ነገ ላይ ስታስብ ምን ይታያል? ዛሬ የምንሰራቸው እያንዳንዱ ተግባራቶች ለነገ ውጤት ያማረ ያደርግልናልና ለዚህ ከኛ ጋር ነጋችንን አብረን እንስራ።
ልጅ ተወልዶ ለማደግ ሂደት አለው። ማደግና መሻሻል የሂደት ውጤት ነው።
ሰው ሁሉ process ን ይሸሻል ብዬ አስባለሁ።
ማንም ሰው ምንም ለመድረስ የሚያልፍበት ሂደት አለ።
ስለዚህ ሁሉም ሰው ያለቀ ነገር ነው የሚፈልገው።
ዛሬ ላይ ሆነን ደግሞ ነገን እናያለን።
ነገን እንስራ ስንል ነገን የምንጠብቀው ነው ወይስ ዛሬ የምንሰራው ነው?
ሂደት አለው፣ process አለው።
ነገን የምንሰራው ዛሬ ተነስተን የምናደርገው ነገር ውጤት ነው ነገ። ሰላም ተመልካቾቻችን፣ ይህ ነገ የተሰኘው የቴሌቪዥን ፕሮግራም ነው። ከዶክተር ጂጋ የነበረን ቆይታ ክፍል 2 አሁንም ይቀጥላል። ከክፍል 1 ተነስተን ነው ይህንን issue የምናነሳውና ስለ ጊዜ ወይም ስለ process እንዴት ነጋችን ያማረ መሆን እንዳለበት፣ እንዴትስ ያማረ መሆን ይችላል የሚለውን ነገር ከዚህ በፊት ባለፈው ሳምንት ተነጋግረናል። ዛሬ ደግሞ እቅድ ወይም ፕላን እንዴት ማውጣት እንዳለብን፣ እንዴትስ የተሻለ እቅድ ይዘን መነሳት እንችላለን የሚለውን እናወራለን። ይህ ፕሮግራም ነገ ላይ ያጠነጠነ ነጋችንን ዛሬ እንስራ በሚል የተዘጋጀ የቴሌቪዥን ፕሮግራም ነው። ስለዚህ ከርዕሱ ተነስተን ነገን የተሻለ የሚያደርገው በማስተዋል ወይም በ wisdom የተሰራ ወይም የታቀደ እቅድ ያስፈልጋል ማለት ነው። በማንኛውም ነጋችን ውስጥ እቅድ ሊኖረን ይገባል። ስለዚህ ያንን እቅድ የተሻለ የሚያደርገውና አሪፍ የሚያደርገው በማስተዋል ወይም በ wisdom የሚታቀድ እቅድ ነው። ስለዚህ እቅድ ማለት ላንተ ምን ማለት ነው? እንዲሁም የተሻለ እቅድ እንዲሆኑ በማስተዋል ማቀድ ማለት ምን ማለት ነው?
ጥሩ ጥያቄ ነው። ያው እንግዲህ እቅድን ስናስብ ያማረ ነገ በዛሬ እቅዳችን ውስጥ ነው ያለው። በዛሬ ጥበብ የተሞላበት በጥንቃቄ በምናቅደው እቅድ ውስጥ ነው ነገን መለወጥ የምንችለው። ሁል ጊዜ ደግሞ እቅድን ስናስብ እቅድ ራሱ በጊዜ frame ውስጥ ነው ያለው። በጊዜ frame ውስጥ ነው ያለው እና እቅድ ትልቁን ስፍራና ትልቁን ቦታ ይይዛል። ብዙ ሰዎች እቅድ ሲባል የእቅድን አስፈላጊነት ብዙ አይረዱትም። በእቅድ ስራን መስራት ስራውን ውጤታማ ያደርገዋል። አንድ ስራ ውጤታማ እንዲሆን በእቅድ መሰራት አለበት እና እቅድ በጊዜ ውስጥ ታቅዶ በዛ ጊዜ ውስጥ አንድ task ለመፈጸም ያንን ነገር ሲያደርጉ ሰዎች ውጤታማ እየሆኑ በአመት ውስጥ ማከናወን የሚገባቸውን ነገር በጊዜ በሰዓት እያከናወኑ እንዲሄዱ ይረዳቸዋል። የተሻለ ውጤት፣ የላቀ ውጤት እንዲያገኙ ያደርጋቸዋል። ያ ብቻ ሳይሆን እቅድ ጥቅሙ ምንድን ነው በምንልበት ጊዜ ከምናገኘው ውጤት በላይ ደግሞ በእኛ አመለካከት፣ አስተሳሰብ፣ ባህሪ ላይ የሚያመጣው ትልቅ ለውጥ አለ። ትልቅ ለውጥ አለ። እቅዱን ለማሳካት ቀደም ብለንም አውርተነዋል። በምናደርገው ሂደትና process ውስጥ እኛ የተቃኘን እንሆናለን። በእቅድ ስራውን መስራት የጀመረ አንድ ሰው መቼም ቢሆን ከዛ መስመር መውጣት አይችልም። ያለ እቅድ ዝም ብሎ መኖር አይችልም። ገና ሲወጣ የቀኑን ያቅዳል፣ ሰዓቱን ያቅዳል፣ እንደገና ሳምንቱን ያቅዳል፣ ወሩን ያቅዳል፣ አመቱን ያቅዳል። ስለዚህ already ስኬታማ በሚሆን የህይወት ስርዓትና መርህ ውስጥ ገብቷል ማለት ነው ሰውየው እቅድ ሲያቅድ ማለት ነው። ስለዚህ ያንን ትልቅ ጥቅም ያመጣለታል። ያንን attitude የገነባ ሰው መውደቅ አይችልም። ለክረምቱም ለበጋውም ለመልካሙም ጊዜና ለእንትኑ ሁል ጊዜ እቅድ ያለው ሰው ስለሆነ ሳያስብ ዝም ብሎ ያልፈዋል ማለት ነው። ቀደም ብለንም አውርተነዋል። ለምሳሌ በመጽሐፍ ቅዱስ ውስጥ ስለ ገብረ ጉንዳን የሚናገረው ነገር ገብረ ጉንዳኖች ምንድን ነው? ለክረምት በጋ ላይ አቅደው የሚንቀሳቀሱ ስለሆነ ክረምቱ ምንም ሳይመስላቸው አልፎታል ማለት ነው። አሁን እቅድን ከነሱ እንማራለን። ስለዚህ እቅድን እያነሳን በምንሄድበት ጊዜ እቅድን በአራት ከፍለን ማየት አለብን። በእቅድ ውስጥ በጣም አስፈላጊ የሆኑ አራት ነገሮች አሉ። የመጀመሪያው evaluation ነው፣ ግምገማ ማለት ነው። የት ነው ያለሁት አሁን ነው። እንግዲህ ያው ያማረ ነገ ለማግኘት አይደለም። እንግዲህ ዛሬ ያለሁበት ስፍራ የት ነው ነው። ዛሬ ያለሁበትን ስፍራ እንድለካው የሚያደርገኝ ደግሞ ራሱ element እኔ ውስጥ አለ። ምንድን ነው? Level of satisfaction፣ የኔ ያለሁበት የእርካታ level፣ የዚህ የመርካት ደረጃዬ የት ቦታ ነው ያለሁት? አሁን ባለኝ ህይወት ደስተኛ ነኝ ወይ?
በቃ እንደዚሁ ነው ወይ ለመቀጠል ያሰብኩት? በቃ አንዳንድ ጊዜ አንዳንድ ሰዎች it's fine፣ ችግር የለውም ይላሉ። ምንም at least ለሆነች ነገርም እንደዚህ እንደዚህ እያገኘው ነው ይላሉ። አሁን የሚያገኙት income ተመሳሳይ ነው፣ ያላቸው ኑሮም ተመሳሳይ ነው። Everything normal normal ይሆናል። ያንን ነገር ለመለወጥ የሚያስቡ ሰዎች ቁጭ ብለው ኦዲት ማድረግ አለባቸው። Life ከ audit ነው የሚጀምረው። ወደ ኋላ ተመልሶ ራስን ከመገምገም ነው የሚጀምረው። ብዙ ጊዜ ኦዲት አናረግም፣ የ life audit አናረግም። ብዙ መስሪያ ቤቶች ኦዲት ያደርጋሉ አይደለም እንዴ? ያለፈው ጊዜ performance ምን ይመስላል የሚለውን ያንን ኦዲት አድርገው ነው ለሚቀጥለው የሚያቅዱ። ስለዚህ በእቅድ እንቅስቃሴ ውስጥ የመጀመሪያ የምናየው ነገር ወደኋላ መለስ ብለን ያለንበትን season ነው። አሁን ያለነው ወደ አዲስ ዓመት ለመግባትና ለመሸጋገር ዝግጅት እያደረግን ባለንበት ወቅት ላይ ኦዲት ማድረግ አለብን። 2014 የኢትዮጵያውያንን እንዴት ነው ያሳለፍኩት ብለን ኦዲት ማድረግ አለብን። ኦዲት ስናደርግ ደግሞ አንድ ብቻ አይደለም። በተለይ እቅድ ስናቅድ ከዚህ ራስን ከመገምገም አንጻር ስናየው በእቅድ ሲታቀድ holistic መሆን አለበት። እቅድ የህይወት ጎማ የሚባል አለ፣ wheel of life የሚባል አለ። Spiritual life ምን ይመስላል? ከፈጣሪ ጋር ያለኝ ግንኙነት፣ ሁለተኛ ደግሞ የስራ ባህሪዬ ምን ይመስላል? በስራዬ ላይ ያለኝ performance እንዴት ነው? ለስራ ያሳየሁት ትጋት እንዴት ነው? ከ family ጋር ያለኝ ህይወት፣ ቤተሰባዊ ህይወቴ፣ ከ family ጋር ያለኝ ግንኙነት፣ ብዙ ነገሮች፣ social life ኤ፣ ከጓደኞቼ ጋር ያለኝ life፣ የጤንነቴ ሁኔታ፣ የአመጋገቤ ሁኔታ፣ ይሄ ሁሉ wheel of life ነው። በአንድ ቦታ successful ሆኖ በሌላው በኩል እንዳንወድቅም holistically ነው እቅድን ስናቅድ ማሰብ ያለብን። የአመጋገቤ ሁኔታ ምን ይመስላል? Exercise እሰራለሁ ወይ? ለጤናዬ ጥንቃቄ አደርጋለሁ ወይ? ምክንያቱም የተሻለ ነገ ማየት የምችለው እኔ ዛሬ ስኖር ነው አይደል እንዴ? ኖሬ አይደለም የምገባበት። ስለዚህ ያንን ሁሉ ነገር በደንብ ማየት አለብኝ እና ኦዲት አደርጋለሁ። እነዚህን ነገሮች ሁሉ ኦዲት አደርጋለሁ። ጤንነቴ ምን ላይ ነው ያለው? ለጤንነቴ cause እኮ እንዲሁ እንትን ለጤናዬ ለመቃወሱ ምክንያት የሆኑ ምናልባት ትላንት አደርጋቸው የነበሩ ነገሮች ካሉ እነሱን መቀነስ አለብኝ። ለምሳሌ በሽታዬን ያመጣብኝ ነገር ትላንት መጠጣቴ ከሆነ፣ ትላንት ማጨሴ ከሆነ፣ ዛሬ ላይ ኦዲት ሳደርግ የተሻለ ነገር ለማየት ከፈለግኩኝ እሱን ከማስተካከል፣ እሱን ከማረም ነው የምጀምረው። ብዙ ሰዎች ትላንትናው በትዝታ የትላንትናውን ችግር፣ የትላንትናውን ጠባሳ ይዘነው የትም ቦታ መዞር የለብንም። ነገር ግን ትላንታችን ልንማርበት ግን ይገባል። ዛሬ ያመጣሁትን ውጤት እንዳመጣ ያደረገኝ ትላንቴ ስለሆነ ቁጭ ብዬ ኦዲት አደርገዋለሁ። ምን ነገር ማሻሻል አለብኝ? ምን እንዳይሳካልኝ ያደረገኝን habit መቁረጥ አለብኝ? ምናልባት በበቂ ሁኔታ ልምምድ አለማድረጌ፣ exercise አለማድረጌ ከሆነ እንዴት ነው የተዋጣለት exercise የማደርገው? ጂም ላልገባ እችላለሁ። ምናልባት ጠዋት ተነስቼ ሰፈር ውስጥ ልሮጥ እችላለሁ። የኋላውን ኦዲት ማድረግ ግድ ይላል ማለት ነው። እንግዲህ የኋላውን ኦዲት ካደረግን በኋላ፣ የት እንዳለን በደንብ ካረጋገጥን ካወቅን በኋላ የሚቀጥለው ነገር ምንድን ነው? ብዙ በህይወት ልንደርስ የምናስብባቸው ትላልቅ ህልሞች አሉን። ማንም ሰው ህልም ይኖረዋል። ይሄ ነው በእኔ የታየው የሚለውን ነገር እናስቀምጠዋለን። ነገር ግን ድፍን አንድ ዓመት አለን ብለን እናስባለን። አሁን 2015፣ በ2015 ውስጥ ላሳካና ላከናውን የሚገባኝ ትላልቅ ነገር ምንድን ነው መሆን ያለበት ብዬ በህልም ደረጃ በቀጣዩ ዓመት ውስጥ የማሳካውን ማስቀመጥ አለብኝ። Holistic ነው ብለናል። በቤተሰብ life፣ በጤና፣ በሁሉ ያስቀመጥናቸው እነዛን ነገሮች ቁጭ አድርገን ያንን ነገር ሰፊና ትልቅ የሆነ የእኛን አቅምና በውስጣችን ያለውን ብቃት ማውጣት እንድንችል የሚያደርገንን ትልቅ ህልም ማስቀመጥ አለብኝ። እኔ አንድ ሰው ትልቅ ህልም ሲያስቀምጥ ደስ ይለኛል። እኔም ትልቅ ህልም አስቀምጣለሁ። ምን የሚባል ተረት አለ? ለሰማይ የዘለለ at least ጣሪያ ይነካል ወይ የሆነ ነገር ይነካል ይባላል። አንዳንድ ጊዜ የእኛን አቅም የሚያወጣ ትልቅ ህልም ማስቀመጥ ቀን ከሌሊት እንድናስበው፣ እንድናሰላስለውና ያንን ነገር ለመተግበር አቅማችንን ጉልበታችንን የሚያነቃቃ ነገር ማስቀመጥ አለብን። ግቦች ማስቀመጥ፣ 2015 ላይ ምንድን ነው መማር ካለብኝ መማር አለብኝ፣ ምን አይነት እውቀት መጨመር አለብኝ፣ ራሴን የተዋጣለት እንዴት ማድረግ እችላለሁ የሚለውን ነገር በደንብ በደንብ ማሰብና እነዛን ነገሮች መጨመርና እነዛን ህልሞች በደንብ አድርጎ መጻፍ ያስፈልጋል። It must be written፣ በቃ መጻፍ አለበት። ሰው ያልጻፈውን ነገር ሊያሳካው አይችልም። ብዙ ሰዎች ህልማቸው ያለው አይምሯቸው ውስጥ ነው። እንዲያውም ከጊዜ ወደ ጊዜ የተሸረሸረ ይመጣል፣ እየረሱት ይመጣሉ። የጻፉትን ነገር ግን ሁል ጊዜ ሲያሳዩት ይህንን ነበር እኮ የጻፍኩት ብለው commit ም ለማድረግ ያንን እንትን ይላሉ ማለት ነው። በሁለተኛ ደረጃ ያንን ነው የምናየው። መጻፍ አለባቸው። የተጻፈ ነገር ሊያከናውኑ የሚፈልጉት ለምሳሌ በሚቀጥለው 4 ዓመት ውስጥ አምስት ነገር ላሳካ አስቤያለሁ፣ ይሄንን መቀየር፣ ይሄንን ማድረግ፣ ይሄን ማድረግ፣ ይሄን ማድረግ መጻፍ መቻል አለባቸው። የተጻፈ ነገር ነው ልንፈጽመው የምንችለው ማለት ነው። በሶስተኛ ደረጃ በጣም ግባችን መሆን SMART መሆን አለበት። በ SMART በሚለው እንትን ነው። SMART ማለት specific፣ measurable፣ attainable፣ time bound የሆነ ይሉታል። እና ምንድን ነው የምናስቀምጠው እቅድ በ SMART መሆን አለበት። በጣም achieve ልናደርገው የምንችል፣ እኛን የሚያነቃቃና የሚያነሳሳ መሆን አለበት። ሌላው ደግሞ ልንደርስበትና ባለን አቅም ባለን resource ልንጨብጠው የምንችለው መሆን አለብንና ያንን በማሳካት ሂደት ውስጥ ማንን ማነጋገር አለብኝ፣ ማን resource አለኝ፣ ይህንን ሁሉ በደንብ አድርገን መጠቀም ማየት መቻል አለብን ማለት ነው። ሌላው ትልቁ ችግር time bound ነው። ስለ time አይደል እያወራን ያለ ነው። እቅድን በጊዜ ገደብ ውስጥ ነው የምናከናውነው። ዛሬ መስራት ያለብንን ነገር ካልሰራን ውዝፍ እየሆነ ነው የሚመጣው። የብዙ ሰዎች ችግር ምንድን ነው ብለን በምንልበት ጊዜ የሁላችንም ማለት ነው ይሄ procrastination የሚባለው ነገር ማለት ነው። ነገርን ለነገ ማሳደር ማለት ነው። አንድ ቀን አደርገዋለሁ የሚለው ንግግር procrastination ነው። መቼ? በቃ እሰራዋለሁ። መቼ ነው የምትሰራው? በስንት ሰዓት ትሰራዋለህ? በምን ጊዜ ውስጥ ነው? በዚህ 3 ቀን ውስጥ date መቼ ትጀምረዋለህ? የመጨረሻውስ ቀን መቼ ነው የሚለው ሲቀመጥ ነው እቅድን አሳክተን ወደ አማረ ነገ፣ ወደ ተሻለ ነገ መሄድ የምንችለው። ስለዚህ በተለይ በጊዜ ውስጥ ነገሮችን እየሰራን ካልሄድን በስተቀር ውጤታማም ስኬታማ መሆን አንችልም። ስለዚህ ሁል ጊዜ ያስቀመጥነውን ህልምና ራዕይ ለማሳካት SMART መሆን አለበት። በእቅድ ውስጥ ግቦቻችንን ለማሳካት SMART way መሄድ አለብን። በ time የተገደበ ልንደርስበት የምንችለው ያለንን በዙሪያችን ያለውን resource በደንብ ማወቅ አለብን። Internal external resource ምንድን ነው? ማን ነው በዚህ ጉዳይ ላይ ሊረዳ የሚያስፈልገው? ለምሳሌ ይህንን show ጀምረኸዋል። አንተ ይህን show ከመጀመርህ በፊት አቅደሃል፣ ምን ብለሃል? በዚህ ጉዳይ ላይ ማን ሊረዳኝ ይችላል? ማን ነው? ይሄ ሁሉ እቅድ ውስጥ የገባ ነገር ነው ዛሬ ተፈጽሞ የምናየው እና በጊዜ በሰዓት በተገደበ እንትን ውስጥ ያንን ነገር ማድረግ ያስፈልጋል። የመጨረሻው የእቅድ አንዱ ትልቁ ክፍል፣ ትልቁ part ደግሞ ምንድነው? Evaluation ነው። ለተፈጻሚነቱ በጣም የሚረዳው ያቀድነውን እቅድ evaluate ማድረግ፣ accountable መሆን ላቀድነው እቅድ በጣም ወሳኝ ነው። ተጠያቂነትን ያዘለ እቅድ ስናቅድ ነው እቅዱ የሚሳካው። ስለዚህ ተጠያቂነትን በምናስቀምጥበት ጊዜ ውስጣዊ ተጠያቂነትና ውጫዊ ተጠያቂነት ብለን በሁለት ብንከፍለው ጥሩ ነው። ውስጣዊ ተጠያቂነት ማለት እኔ ለሕሊናዬ ያወጣሁትን እቅድ የመፈጸም ቃል መግባት አለብኝ። የመጀመሪያው እቅድን ለመፈጸም ለራስ ነው ቃል መግባት ያለብን። ይህንን ነገር ላሳካው ልፈጽመው ቃል ገብቻለሁ ብዬ ሁሌ ለሕሊናዬ ተጠያቂ መሆን አለብኝ። ነገሮችን ሳልፈጽማቸው እያሳደርኳቸው በሄድኩ ቁጥር እድሜም ጊዜም እየረዘመ ይመጣል እና በጊዜ ነው ሁሉን ነገር መፈጸም የሚገባኝ፣ ሁሉን ነገር ማለት ነው። እና ስለዚህ ምንድን ነው accountable መሆን አለብኝ ለእቅዴ፣ እኔ ራሴን በራሴ የምጠይቅ መሆን አለብኝ። ይሄ internal accountability ወይ እኔ ለራሴ ያለኝ ተጠያቂነት ማለት ነው። ከዛ ስወጣ ደግሞ externally accountable መሆን አለብኝ። ከውጭ coach አልለመድንም። አሁን እኛ እዚህ ብዙ ብዙ ውጭ ሀገር ያሉ የተሳካላቸው ሰዎች የስኬታቸው ሚስጥር coach የሚያደርጓቸው ሰዎች አሏቸው። ያወጡትን እቅድ ምናምን ሁሉ በጣም coach ለሚያደርጋቸው ሰው ሄደው ይሰጣሉ። ያ ሰው ደግሞ ይከታተላቸዋል። እንዲያውም coach የሚያደርጋቸውን ሰው ከፍለውት coach እንዲያደርጋቸው፣ ምክንያቱም ለራሳቸው ስኬት ስለሆነ ያን ያደርጋሉ። እኛም ደግሞ accountable የምንሆንላቸው ብዙ መሪዎች አሉን። በሌላ ቦታ መሪ ብንሆንም በሌላው ደግሞ ተመሪ ነን። የቤተ ክርስቲያን መሪዎቻችን ሊሆኑ ይችላሉ። በዚህ ዓመት ይህንን እቅድ ለማሳካት ፈልጌያለሁና መካሪም እፈልጋለሁ፣ የሚከታተለኝም ሰው እፈልጋለሁ። እባክህ በዚህ ጉዳይ ላይ እነኚህ እነኚህ እቅዶች አስቀምጫለሁ፣ ምከረኝ፣ ጸልይልኝ፣ ከሰነፍኩ ደግሞ እንትን በለኝ። ከውጭ ሆኖ የሚከታተል ሰው በጣም በጣም አስፈላጊ ነው።
በጣም አመሰግናለሁ ዶክተር ጂ። ለተለያየ የእድሜ ክልል ላሉ ሰዎች የሚጠቅም በትምህርት ቤታቸው፣ በንግድ ቦታ እንዲሁም በመስሪያ ቤት እንዴት ማቀድ እንዳለብንና በእቅዳችን ላይ ምን ምን ማድረግ እንዳለብን ነግረናል። ከዶክተር ጂ ጋር ያለን ቆይታ አሁንም አላበቃም። አብራችሁን ቆዩ።
ይህ ነገ የተሰኘ የቴሌቪዥን ፕሮግራም ነው። ነገ የተሰኘ የቴሌቪዥን ፕሮግራም የሚያጠነጥነው ነጋችንን ዛሬ እንስራ። ነገ ምን መሆን ትፈልጋለህ? ነገ ላይ ስታስብ ምን ይታይሃል? ዛሬ የምንሰራቸው እያንዳንዱ ተግባራቶች ለነገ ውጤት ያማረ ያደርግልናልና ለዚህ ከእኛ ጋር ነጋችንን አብረን እንስራ።
ልጅ ተወልዶ ለማደግ ሂደት አለው። ማደግና መሻሻል የሂደት ውጤት ነው።
ሰው ሁሉ process ን ይሸሻል ብዬ አስባለሁ።
ማንም ሰው ምንም ለመድረስ የሚያልፍበት ሂደት አለ።
ስለዚህ ሁሉም ሰው ያለቀ ነገር ነው የሚፈልገው።
ዛሬ ላይ ሆነን ደግሞ ነገን እናያለን።
ነገን እንስራ ስንል ነገን የምንጠብቀው ነው ወይስ ዛሬ የምንሰራው ነው?
ሂደት አለው፣ process አለው።
ነገን የምንሰራው ዛሬ ተነስተን የምናደርገው ነገር ውጤት ነው ነገ ብዬ አምናለሁ። ተመልካቾቻችን ተመልሰን መጥተናል። ከዶክተር ጂጋ ያለን ቆይታ አሁንም ይቀጥላል። ስለ እቅድ እያወራን ነው ያለነው እና ብዙ ጊዜ አሁን ያለንበት ወቅት የመጀመሪያ ወር ወይም የአመቱ የመጀመሪያ ወር ላይ ነው ያለነው፣ መስከረም ወር ላይ፣ እና ብዙ ሰው በትልቅ energy በጣም motivated ሆኖ አመቱ ሙሉ ጥናት እንኳን ቢደረግ አመቱ ሙሉ ከሚታቀድባቸው ወራቶች መሀል መስከረም ትልቁን ስፍራ ይይዛል እና ብዙ ሰው ያቅዳል። ሲያቅድ ደግሞ short term ም long term ም እቅድ ያቅዳል እና እንዴት ነው ሁለቱን ከፋፍሎ manage ማድረግ ያለበት? Long term ኡንም short term ኡንም እንዴት effective መሆን ይችላል በእቅዱ ዙሪያ?
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ ብዙ ጊዜ ያው የሰው የእቅድ መነቃቃት የሚፈጠረው ዘመን ሊለወጥ አካባቢ ላይ ነው። እንደ ባህልም ያቅዳል። አንዳንድ የያዙኝ በቃ አጉል እንትኖችን በአዲሱ ዓመት አቆማለሁኝ እኔ እንዲህ ነው ይላል። የመጀመሪያው ችግር ያው እነኚህ እቅዶች ተፈጻሚ የማይሆኑበት ምክንያት የመጀመሪያው ዓመት ላይ፣ የመጀመሪያው ዓመት እንዲያውም የዓመቱ የመጀመሪያው ወሮች አካባቢ ላይ መነቃቃት ይፈጥሩና ከዛ በኋላ ግን ሰው ጭልጥ ብሎ ያው ወደ አሮጌው ምንም በህይወቱ ላይ ለውጥ ወደማያመጣው የህይወት ስርዓት ውስጥ ነው የሚገባው። ያ የሆነበት አንደኛው ምክንያት እኔ እንደሚመስለኝ ከሆነ ማለት ነው፣ አንደኛ ሲታቀድ እቅዱን ያው በአፍና በቃል በአእምሮ ደረጃ የሚታሰብና የሚነገር፣ እዚሁ አካባቢ ላሉ ሰዎች በፉከራ የሚነገር ነው። የተጻፈም አይደለም፣ አይጻፍም ማለት ነው። ካልተጻፈ ደግሞ evaluate ም ለማድረግ እንደገና መለስ ብሎ እሱንም አይቶ ያንን ነገር አስተካክሎ ለመቀጠል አስቸጋሪ ነው የሚሆነው። ያ ነገር አለ። ስለዚህ አሁን ምንድን ነው እንግዲህ እዚህ ስንነጋገር የምናቅደው እቅድ ተፈጻሚ ሆኖ የተሻለ ነገር ለማየት በደንብ አድርገን ነው ማቀድ ያለብን። ስናቅድ ግን እቅድ ብዙ ጊዜ የምንዘነጋው፣ አንተ አሁን ያነሳኸው ጥሩ ጥያቄ አለ። ትላልቅ ነገሮችን እናቅድና በአመት ውስጥ እንደዚህ እንደዚህ እናከናውናለን እንለዋለን እና በአመት ውስጥ ይህንን ነገር ለማከናወን ያ የምናከናውነው ነገር ስራ የሚጀምረው ግን ዛሬ እንደሆነ እንዘነጋለን። ስለዚህ እቅድ ስናቅድ የቀን እቅድ ወደ ሳምንት እቅድ ያመጣናል። የሳምንት እቅድ ወደ ወር ያመጣናል። የወሩ ወደ 3 ወር፣ የ3 ወሩ ወደ 6 ወር፣ የ6 ወሩ ወደ አመት፣ የአመቱ ወደ 3 አመት፣ 3 አመት፣ 5 አመት፣ የ10 አመት እቅድ አውጥተው በዛ እቅድ መሰረት ተንቀሳቅሰው ህይወታቸውን የቀየሩ ብዙ ሰዎች አሉ። አሁን የዛሬ 10 አመት ለምንደርስበት ከፍታ እንቅስቃሴው የሚጀምረው ዛሬ እንደሆነ ማወቅ አለብን። የዛሬ እቅድ ማለት ነው። ምናልባት በህይወት የምፈልገው ነገር ምንድን ነው? ያንን እንዳልሆነ የከለከለኝ ነገር አቅም ነው ወይ እውቀት ነው ወይ? እውቀት ከሆነ ደግሞ ያንን እውቀት የት አገኘዋለሁ? የትኛው ትምህርት ቤት ነው join ማድረግ ያለብኝ? የትኛውን field ነው ማጥናት ያለብኝ? የሚለውን ነገር በደንብ አድርገን ካወቅን በኋላ ያንን join ለማድረግ ስናደርግ ደግሞ ያንን join ለማድረግ ምን አይነት resource አለኝ? Resource ይጠይቀኛል ወይ? በዚህ አቅጣጫ ላይ የሚረዳኝ ሰው አለ ወይ? እንዲህ የሚንቀሳቀሱ ሰዎች ናቸው ውጤታማ የሚሆኑት። ስለዚህ ሀሳቡ ከዛሬ ይጀምራል። ማንን connect እንደማድረግ ከዛሬ ይጀምራል ማለት ነው። እቅድ ያላቸው ሰዎች even የሚገናኟቸውን ሰዎች ራሱ selective ሆነው ነው የሚገናኙት። ማንም ወዳጁ ሊሆን አይችልም። እቅዱን ከመፈጸምና ከማሳካት አንጻር በህልሙ አቅጣጫ የሚረዱትን ሰዎች ነው ሰብስቦ አብሮ የሚሄደው ማለት ነው። እንግዲህ የአጭር ጊዜ እቅዶቻችን ናቸው ወደ ትልቁ እና ወደ ላቀው ክንውን የሚያመጡን ማለት ነው። እና ብዙ ጊዜ ትላልቅ እቅዶችን ካቀድን በኋላ እቅዶቹን በማስፈጸም እንቅስቃሴ ውስጥ የምንዘነጋው ነገር ትልቁን እቅድ ለማሳካት የዛሬ ቀን በህይወቴ ላይ ትልቅ ትልቅ ለውጥ አለው። አንድ ነገር በአንድ ጊዜ በማድረግ ነው ወደ ላቀው ነገር የምሄደው። ዛሬ የምሰራትን ዛሬ ቀን ላይ የምሰራትን አንድ ነገር ካጎደልኩኝ ትልቁን እቅድ ለመፈጸም ያለኝን ነገር እያሳነስኩት ነው ማለት ነው። ስለዚህ በአጭር ጊዜ እቅዶቻችን ውስጥ የመጀመሪያ እንደ አጭር ጊዜ እቅድ የምንቆጥረው ጊዜ የመጀመሪያዎቹን 3 ወር ይሄን ዓመት ከጀመርኩ በኋላ ላሳካ የሚገባኝ ምን ነገር አለ ነው። ብዙ ጊዜ ያው ዓመት ከመለወጡ ጋር ተያይዞ ብዙ ሰዎች ያቅዳሉ። ምንድነው አዲስ በተለይ በሀገራችን አዲስ ትምህርትም ለመጀመር የመጀመሪያው ወር ወሳኝ ነው። ለምሳሌ የመጀመሪያውን ወር lose ያደረገ ሰው መስከረም lose ካረገ ጥቅምት ላይ መጀመር አይችልም። ምን ያህል አስፈላጊ እንደሆነ ከዘመን ቅያሬ ጋር ቀድሞ አቅዶ በአዲሱ ዓመት ላከናውን የሚያስፈልገኝን ነገር ብሎ መግባት በጣም ወሳኝ ነው። ስለዚህ የመጀመሪያው ቀን እንቅስቃሴ ይጀምራል። ነገር ግን እንደ short term የምንቆጥረው የመጀመሪያው 3 ወር ምንድነው ማድረግና ማሳካት ያለብኝ ነው። የ3 ወሩ ወደ 6 ወር፣ የ6 ወሩ ወደ ዓመት ያመጣኛል። እንደገና ደግሞ ስናሰፋው በዚህ ራሳችንን በዚህ ውስጥ ካሰለጠንን የ2 ዓመት፣ የ3 ዓመት እና የ4፣ የ5 ዓመት እቅድ አድርገን እንወስደዋለን ማለት ነው። ለምሳሌ አንድ medical doctor ሆኖ ለመውጣት የሚፈልግ፣ በዛ ላይ passion ያለው አንድ ሰው ያንን በመመኘት ብቻ አይሆነውም። እኔ medical doctor ነው የምሆነው፣ በጣም በዚህ ጉዳይ ላይ ተነግሮኛል፣ ይህ አይነቱ ነገር ስላለ አንተ medical doctor ነህ የምትሆነው እንኳን ሰዎች ቢሉትም ያንን ለማሳካት ግን ቢያንስ medical doctor ለመሆን የሚቀጥሉት 7 ዓመት ዝግጅቶች ያስፈልጉታል። ስለዚህ ከዛሬ ጀምሮ፣ እንዲያውም ከ7 ዓመት ዝግጅት ወዲህ ደግሞ የመጀመሪያ high school ም ዲፕሎማውን ወይ ምኑን ካልያዘ ሰውየው ከዛ ጀምሮ ማሰብ አለበት። ስለዚህ ይህንን ነገር ለማሳካት ቢያንስ 10 ዓመት ያስፈልገኛል ብሎ ማሰብ አለበት። ስለዚህ ሰፊ ያደርገውና ነገር ግን ያንን የ10 ዓመቱን ወይም ደግሞ የ7 ዓመቱን እቅድ ለማሳካት ዝግጅቱን የሚጀምረው ከዛሬ ከ day one ጀምሮ ነው። Day one lose ሲያደርግ day two ንም lose እያደረገ ይመጣል። ስለዚህ ነገሮችን ሳያሳድር ከዛሬ ጀምሮ መዘጋጀት አለበት። የቀን ተቀን ተግባራችን ውጤት ነው የሳምንቱን ውጤት የሚያመጣው። የሳምንቱ ተግባር ውጤት ነው የወሩን ውጤት የሚያመጣው። የወሩ እንቅስቃሴ ነው የ3 ወሩን accomplishment የሚያመጣው። የ3 ወሩ እንቅስቃሴ ጠንካራ እንቅስቃሴ ነው 6 ወር ላይ ያማረ ነገር እንዳይ የሚያደርገኝ። የ6 ወሩ በእቅድ የተከፋፈለ፣ በሰዓት የተከፋፈለ ስራና task ነው የአመቱን ክንውን የሚያመጣልኝ። ይህንን በደንብ አድርገን ካላወቅን፣ በዚህ መሰረት በዚህ ደረጃ ካላቀድነው በጣም ችግር ነው የሚሆነው። ስለዚህ አንድም ሰዓት እንዳትቃጠል፣ እያንዳንዷ ሰዓት በህይወታችን ከዚህ በኋላ ያለችው አስፈላጊ እንደሆነች አውቀን ለተሻለ ነገ የምንጠቀምባት ጊዜ መሆን አለባት። ቀኑ ሁሉ ነገሩ ማለት ነው።
በጣም አመሰግናለሁ ዶክተር ጂ። እንግዲህ ተመልካቾቻችን፣ ስለ እቅድ ከዶክተር ጂ ጋር የነበረን ቆይታ በዚህ ያበቃል። የተለያየ እድሜ ላይ የምትገኙ ተማሪዎች፣ ነጋዴዎች እንዲሁም ሰራተኛዎች ሁላችሁም በዚህ እንደምትጠቀሙ ተስፋ አደርጋለሁ። የተለያዩ አመታቶች ላይ የነበሩ እቅዶች እቅድ ሆነው ቀርተው ሊሆኑ ይችላሉ። እነሱን እቅዶች በማንሳት በ short term ም በ long term ም እቅዶቻችንን ተግባራዊ በማድረግ በማስተዋል እንድናቅድ አበረታታለሁ። ዛሬ ላይ ነጋችንን የምንሰራበት ልዩ ፕሮግራም ነው። አብራችሁን ስለነበራችሁ እናመሰግናለን። ክፍል 3 ላይ እስከምንገናኝ ድረስ ቸር እንሰንብት። ይህ ነገ የተሰኘ የቴሌቪዥን ፕሮግራም ነው። ነገ የተሰኘ የቴሌቪዥን ፕሮግራም የሚያጠነጥነው ነጋችንን ዛሬ እንስራ። ነገ ምን መሆን ትፈልጋለህ? ነገ ላይ ስታስብ ምን ይታያል? ዛሬ የምንሰራቸው እያንዳንዱ ተግባራቶች ለነገ ውጤት ያማረ ያደርግልናልና ለዚህ ከኛ ጋር ነጋችንን አብረን እንስራ።
ልጅ ተወልዶ ለማደግ ሂደት አለው። ማደግና መሻሻል የሂደት ውጤት ነው።
ሰው ሁሉ process ን ይሸሻል ብዬ አስባለሁ።
ማንም ሰው ምንም ለመድረስ የሚያልፍበት ሂደት አለ።
ስለዚህ ሁሉም ሰው ያለቀ ነገር ነው የሚፈልገው።
ዛሬ ላይ ሆነን ደግሞ ነገን እናያለን።
ነገን እንስራ ስንል ነገን የምንጠብቀው ነው ወይስ ዛሬ የምንሰራው ነው?
ሂደት አለው፣ process አለው።
ነገን የምንሰራው ዛሬ ተነስተን የምናደርገው ነገር ውጤት ነው ነገ።